የዓለምን የሰልፍ ስርዓት መልክ ይቀይራል። ለአንድ አገር ለሆድ ከመጠቀም የሚያልፍ የእልፍ ስንኞች ቋጠሮ ምክንያት ነው። ከውሃነት ያለፈ ወንዝነት ወዝነት ሆኖ ይፈከራል።
ሰላም ጤና ይስጥልን ተመልካቾቻችን፣ የአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ከአዲስ አበባ ከተማ አስተዳደር አካባቢ ጥበቃ ባለስልጣን ጋር በጋራ በመሆን የሚያሰናዳው ፕሮግራም እነሆ ሰዓቱን ጠብቆ ተጀምሯል። በዛሬው ፕሮግራማችን ከተማችን አዲስ አበባ ለምስረቷ ምክንያት ከሆኑት መሰረቶቿ መካከል እንደ አንዱ ይጠቀሳል። ለረጅም ዘመናትም ምስረቷ በተወሳ ቁጥር እናነሳቸዋለን። የአዲስ አበባ ወንዞች። የአዲስ አበባ ወንዞች ምን አይነት ታሪክ ነበራቸው? በኋላ ላይ ምን ተፈጠረ? አሁን ላይ ደግሞ ምን እየተሰራባቸውና ምን እየተካሄደ ነው የሚለውን ልናነሳ ወደናል። እንግዳ አለን። በጣም ነው የማመሰግነው አቶ አለልኝ፣ በአዲስ አበባ ከተማ አስተዳደር አካባቢ ጥበቃ ባለስልጣን ምክትል ስራ አስኪያጅ ናቸው። እንግዲህ ዛሬ የተገናኘንበት ዋና ሀሳብ ቀደም ብዬ እያስተዋወቅኩኝ ነበረ። ለአዲስ አበባ ምስረታና አዲስ አበባ ለመቆርቆሯ መነሻ ታሪክ ብለን ከምናነሳቸውና ከምናወሳቸው ጉዳዮች መካከል እንደ መልኳ የሚታሰቡ ናቸው ወንዞቿና የአዲስ አበባ የወንዞችን ታሪክ ስናስብ በተለይ ደግሞ መነሻም ስለሆነ ወንዞቿ ምን መልክ እንዳላቸው እስኪ እናውራ።
ወንዞች ለአዲስ አበባ ብቻ ሳይሆን በዓለም ላይ ላሉት ጥንታዊ ስልጣኔዎችም ዘመናዊ ስልጣኔዎችም በስልጣኔዎቹ ታሪኮች ውስጥ ብንሄድ ያላቸው ሚና የጎላ ነው። ወንዝ የሌለበት አካባቢ የነበረ ስልጣኔ አልነበረም። ሜሶፖታሚያን ስልጣኔን ብናይ፣ የቻይናን ስልጣኔን ብናይ፣ የህንድን ስልጣኔ ብናይ፣ የናይል civilization የአባይ ስልጣኔ የምንለውን ብናይ በኤፍራተስ፣ በጤግሮስ ወንዞች፣ በአባይ ወንዞች፣ በጋንጀስ፣ በ Yellow Rivers ነው። የሁሉም የሰው ልጅ ስልጣኔዎች መፍለቂያዎች ወንዞች ናቸው። ስለዚህ ይሄን ሀብት የያዘ አካል ትቶ ስልጣኔ ሊበቅል ወይም ሊያፈራ አይችልም ማለት ነው። በተመሳሳይ አዲስ አበባም ያው የኢትዮጵያን የመንግስት መቀመጫዎች ታሪክ ስናይ ከአንኮበር ወደ እንጦጦ፣ ከእንጦጦ ወደ አዲስ አበባ እንደመጣ በ recent የሆነውን ታሪክ እንኳ ስናይ እሱን እንረዳለን። ስለዚህ የወንዞቹ መኖር ለከተማዋ መቀመጫነት ለመመረጧ ካስቻሉት ሌሎች factor ኦች ወይም ጉዳዮች ሊኖሩ ይችላሉ። ግን በዋነኝነት በቂ የሆነ የውሃ አቅርቦትና ለኃይል አቅርቦት የሚሆን የማገዶ እንጨት መኖር እንደ ዋነኛ ምክንያትነት ሊጠቀሱ ይችላሉ ማለት ነው።
በሙዚቃዎቻችን በተለያየ መንገድ ወንዝን ከማንነት ጋር፣ ከአስተሳሰብ ጋር፣ ከመለያ ጋር የማስቀመጡ ነገር የተለመደ ነው። እንዲሁ እንኳን ስናወራ የወንዜ ልጅ ነው፣ የወንዜ ልጅ ናት ይባላል። ወንዝነት መልክነት፣ ማንነት ሆኖ የሚቀመጥባቸው ብዙ ሁኔታዎች አሉ። ግን ደግሞ ይሄ ብዙ ሁኔታዎች ይቀየራሉ። ለምሳሌ የአዲስ አበባ ከተማን ስንመለከት በወንዞቿ ምክንያት ምስረታዋን አደረገች። ግን ደግሞ በኋላ ያ መልክነት ይቀየራል ወደ ሌላ ነገር ማለት ነው። እሱን እስኪ ደግሞ እናንሳ።
ለምሳሌ ኢትዮጵያና የአባይ ወንዝ ያለን ግንኙነት እንደው አሁን ካለው ከፍተኛ የኢኮኖሚ ጥቅም አንጻር ብቻ ሳይሆን ከማንነት ጋርም የተያያዘ ነው። የአባይ ልጅ፣ የወንዜ ልጅ የምንለውም እንደዚህ አይነት ማህበራዊ ስነልቦናዊ የሆነ connectedness ወይም ደግሞ ግንኙነት አለው ማለት ነው። አዎ፣ አዲስ አበባ ለመመስረቷ ጌጧም ሀብቷም የነበሩት the crown and jewel እንደሚሉት ወንዞቿ ነበሩ። እስከ ጥቂት ዓመታት ድረስ በቀበና ወንዝ ላይ ዋኝተው ያደጉ ሰዎች በእኔ እድሜ እንኳ የሚገኙ አሉ። 30 40 ዓመት ወደ ኋላ እንኳ ስንሄድ በቀበና ወንዝ ውስጥ አሳ ያጠምዱ የነበሩ ሰዎች አሉ። እንደ አጋጣሚ ሆነን አሁን የምንገኘው በቀበና ወንዝ መጋቢ አካባቢ ነው የምንገኘው። ሐምሌ 19 6 ኪሎ ከፍ ብሎ የሚገኝ አካባቢ ነው የምንገኘው። So ባለፉት በተለይ 50 60 ዓመታት ወንዞቿ ቀድሞ ከነበራቸው ማንነት ፈጽሞ ከከተማው ጋር ከፖሊሲ ትኩረት ውጭ ሆነዋል። በከተማ ፕላንና ልማት እቅድ ውስጥ ሳይካተቱ እንደ ገቺ፣ እንደ constraint፣ እንደ እድል ሳይሆን እንደ ገቺነት ተወስዶ የከተማ እድገትን ገቺ ተደርገው ምናልባት አዲስ አበባ ውስጥ አገለገሉ ከተባለ ቀደም ብዬ እንዳልኩት ሳናስብ ሳናቅድ የከተማው የፍሳሽ ማስወገጃ ስርዓት እንደምናውቀው ከ20% ብዙም ከፍ ያለ አይደለም። ስለዚህ 80% የከተማዋን ፍሳሽ በእነዚህ በተፈጥሮ የፍሳሽ ማስወገጃ ስርዓት አድርገን ስንጠቀምባቸው ቆይተናል። የአዲስ አበባ ወንዞችን ረስተን ትተን አዲስ አበባ እናለማለን ብሎ ማሰብ የማይታሰብ ጉዳይ ነው ማለት ነው። ተገቢም ያልሆነ፣ ዘላቂም ያልሆነ፣ የመጨረሻው ውጤትም ሊኖረው የማይችል የተጓደለ አስተሳሰብ ነው የሚሆነው።
አዲስ አበባ ከተማን በተለያየ direction ወይም ደግሞ አቅጣጫ ሰንጥቀዋት የሚያልፉ ትላልቅ ሰባት ወደ ስድስት ወይም ሰባት አካባቢ ወንዞች አሉ። ይሄ ማለት ከስር ያሉትን ትናንሽ ወንዞችን ሳናካትት፣ በየመንደራችን በየሰፈሩ ያሉት ሳይካተቱ ማለት ነው። እና እነሱን ጉዳዮች ይዞ የወንዞቿን ፍሰት መጠን ያካተተ ፕላን፣ በተለይ ደግሞ ይህን ጥያቄ የምጠይቀው ቀደም ሲል በአዲስ አበባ ከተማ ፕላኗ በሚሰራበትና በሚሰናዳበት ጊዜ በከፍተኛ ሁኔታ አንተ በምትመራው ክፍል ውስጥ ስለነበረ ይሄ ስራ የተሰራው፣ ከእሱ ጋር አያይዘህ እንድትመልስልኝ ነው። አሁን በአካባቢ ጥበቃ ቢሮ ውስጥ ብቻ ሳይሆን በዚህኛውም ቀደም ብሎ በነበረውም ኃላፊነት ውስጥ ሆነ እንድትመልስልኝ ነው አካተህና እነሱ ምን ያክል አሁን በተጠና ሁኔታ ከከተማዋ ፕላን ጋር በተናበበ ሁኔታ እየተካሄደባቸው ነው የሚለውንም አካተህ መልስልኝ ብዬ ነው።
እነዚህ ቦታዎች ያላቸው ለሕብረተሰብ ጤና ችግር ሆነው መገኘታቸው፣ ለህገወጥ እርድ ማከናወኛ ቦታ መሆናቸው፣ ለ security፣ ለደህንነት፣ ለሰላምና ጸጥታ ስጋት ሆነው መገኘታቸው፣ በየዓመቱ ደግሞ በከፍተኛ ሁኔታ ከተማዋን እያጠቃት የኖረው የጎርፍ አደጋ ተጋላጭነት በከፍተኛ ሁኔታ ያለበት አካባቢ ሆነው ተገኙ ማለት ነው። ከዚህ ባለፈ ደግሞ የመሬት ናዳና የመሳሰሉትም በእነዚህ በወንዞች ዳርቻ ላይ የሚያመጡት ችግር ከፍ እያለ መጣ። ስለዚህ ፕላኑን እኛ በምናዘጋጅበት ጊዜ እነዚህ ችግሮች መቀረፍ አለባቸው። የአዲስ አበባ ከተማ ወንዞች ልክ ሌሎች ሀገራት እንዳሉት ወንዞች የከተማዋ ደም ስሮች ናቸው። ደሟ የሚመላለስበት መስመሮች ናቸው። ስለዚህ እነዚህን የወንዝ ዳርቻዎችን አልምተን ወደ ተፈጥሯዊ ማንነታቸው ተመልሶ restore ተደርጎ ወይም rehabilitate ተደርጎ ሊሰራ የሚችልበት አግባብ መኖር እንዳለበት ነበር የታመነው። ስለዚህ በፕላኑም ውስጥ የአዲስ አበባ ወንዞች እንደ ዋጋ ያላቸው ጠቃሚ አካላት እንጂ ቀደም ብሎ እንደነበረው ክፍለ ከተሞችን ወይ ወረዳዎችን ለማካፈል፣ ለምሳሌ የአዲስ አበባ ከተማ ሁሉም ወረዳዎችና ክፍለ ከተሞች ወሰናቸው፣ የአስተዳደር ወሰናቸው የሚለየው በወንዝ ነው። ስለዚህ ከዛ የላቀ ከፍ ያለ አገልግሎት ሊሰጡ እንደሚችሉ አምነን ፕላኑም ላይ strategic ጥቅም እንዳላቸው ለማመላከት ሞክረናል።
መበከሉ ከየት መጣ? እነማን ናቸው እነኚህን ነገሮች አስተዋጽኦ የሚያበረክቱት የሚለውን ነገር ደግሞ እናንሳ።
ለከተማው እድገት ወንዞቹ ጋር ሄዶ ተኮልኩሎ መስፈር ብዙ የኑሮን ሸክም ያቀል ነበር በወቅቱ። እንግዲህ አለፍ ብለን ደግሞ ከጣሊያን ወረራ ቀጥሎ በነበረው ዘመን ነው አዲስ አበባ ከተማ ውስጥ የኢንዱስትሪ እድገት በከፍተኛ ሁኔታ የመጣው። ከዛ ቀደም ብሎ እርግጥ ነው አንድ ሁለት ሶስት ኢንዱስትሪዎችን፣ የለስላሳ መጠጥ፣ የአረቄ ማምረቻዎች፣ የቢራ ማምረቻዎች ሊኖሩ ይችላሉ። ግን ከፍ ባለ ቁጥር የኢንዱስትሪ ልማት አዲስ አበባ ላይ የመጣው ከጣሊያን ወረራ ተከትሎ በነበሩት ጥቂት ዓመታት ነው። በዛም ወቅት ኢንዱስትሪዎች በቀጥታ እየሄዱ የሰፈሩት ወንዞች ዳርቻ ነው። ምክንያቱም ጭሳቸውንም ቆሻሻቸውንም በቀጥታ በኋላ በኩል ወደ ወንዞች ልከው ተገላግለው ይቀመጣሉ ማለት ነው። ያንን ለማስተዳደር፣ ያንን ለማከማቸት የሚያስፈልግ ሀብትም ገንዘብም አያስፈልገውም። ይሄም በወቅቱ ተቀባይነት የነበረው አሰራር ነው። ምክንያቱም ወንዞቹ በዛ ጊዜ የተቀበሉትን ፍሳሽ dilute የማድረግ የሚታይ significant የሆነ የጤናም የ physical ም ችግር የማያደርስ ነበር፣ ኢንዱስትሪዎች ጥቂት ስለነበሩ ማለት ነው። ከጊዜ ወደ ጊዜ ግን ኢንዱስትሪዎቹ እየጨመሩ ወንዞቹ ግን ቁጥራቸው ያው ነው። ስለዚህ ከኢንዱስትሪም ከመኖሪያ ቤትም ሁሉም በቻለው ቁጥር ለወንዞች ብክለት ከፍተኛ ሚና ተጫውቷል ማለት ነው።
ልክ ባልሆነ መንገድ።
ልክ ባልሆነ መንገድ፣ አዎ። ስለዚህ የአዲስ አበባ ወንዞች አዲስ አበባ ከተማ ላለው ecosystem ወይ ስርዓተ ምህዳር እና በዛ ስርዓተ ምህዳር ውስጥ አባል ሆኖ ለሚኖረው ሰውና ለሚያከናውነው የ economic ወይም የማህበራዊ እንቅስቃሴ ችግር ሆነው አዲስ አበባ ላይ ችግሩ የሚያበቃ አይደለም። ይህን በደንብ መረዳት ያስፈልጋል። በዓለም ያለ የውሃ አካል ሁሉ የተያያዘ ነው። በዓለም ያለ የውሃ አካል ውሃ ራሱ cycle አለው። በዛ cycle ውስጥ connected ነው። ወንዞች በተለይ እርስ በርሳቸው የተሳሰሩ ናቸው። የአዲስ አበባ ከተማ ወንዞች በአዋሽ ተፋሰስ በሀገሪቷ ካሉት 12 ተፋሰሶች አንደኛውና እጅግ ጠቃሚ ነው በሚባለው፣ economically እጅግ ለሀገሪቱ strategic ነው፣ ጥቅም ይሰጣል በሚባለው በአዋሽ ተፋሰስ ውስጥ ነው የምንገኘው። ስለዚህ የአዲስ አበባ ከተማ ወንዞች መበከላቸው እዚህ አካባቢ ላለው ለአዲስ አበባ ሕዝብ የሚያበረክተው አስተዋጽኦ ወይም ጉዳቱ መቅረቱ ሳይሆን በታችኛው ተፋሰስ በአዋሽ ተፋሰስ ላይ የሚያደርሰው ጉዳትም እጅግ ከፍተኛ ነው። ከተማዋ በመሰረታዊነት ልትለወጥ ካስፈለገ ልክ መድኃኒት ሲሰጥ በደም ስር ውስጥ እንደሚሰጥ ሁሉ የአዲስ አበባም የማህበራዊ ፍትህ social justice የምንለው የኢኮኖሚ ተደራሽነትን፣ ዘላቂ ልማትን ለማምጣት ካስፈለገ መድኃኒቱ በወንዞቹ አካባቢ ሊሰጥ ይገባል የሚል አስተያየት አለኝ።
በአዲስ አበባ ከተማ ውስጥ እነኚህ ሰባት ወንዞች ብለን ያነሳናቸው ወደ 76 የሚደርሱት ከጅረቶች ጋር ተደምረው ያሉ ወንዞች እና ጅረቶች ጭምር ምን እየተካሄደባቸውና ምን እየፈጠሩ እንደሆነ ስነ ምህዳሩ ላይ፣ ያ ስነ ምህዳር ሲበከል ደግሞ የኛ ህይወት ላይ፣ ቀጣይ generation ላይ፣ የምንበላው ምግብ ላይ፣ የምንጠጣው ውሃ ላይ ምን እየተከናወነ እንደሆነ የማወቅ እድላችን በጣም ዝቅ ያለ ነው። ከዚህ አንጻር ጥናቶች አሉ ወይ? ለመሆኑ ምን አይነት ደረጃ ላይ ተቀምጠናል? ምን አይነት ስጋቶች አሉብን? ምንድን ነው የከበበን ነገር የሚለውን ነገር እንረዳዋለን፣ እናውቀዋለን ወይ? የተሰሩ ነገሮች እንዳሉ ስለማውቅ በተለይ ደግሞ በአካባቢ ጥበቃ ባለስልጣን ውስጥ ማለት ነው።
ከአዲስ አበባ ዩኒቨርሲቲ ጋር collaborate አድርገን የሰራናቸው ጥናቶች በቂ መረጃ የሚሰጡ ናቸው። ስለዚህም ወንዞቹ ባህሪያዊ የሆነ ለውጥ አምጥተዋል። በውስጣቸው ወደ ሰው ልጆች በተለያየ መንገድ exposed ቢሆኑ፣ ተጋላጭ ቢሆኑ፣ ቢደርሱ በሰውነት ውስጥ topical የሚባለው በአካል ውጫዊ በሆነ መንገድ ያለ ንክኪም ቢኖር ከነዚህ ወንዞች ጋር፣ otherwise ደግሞ inhale ብናደርገው፣ ብንተነፍሰው ወይም ከምግብ ጋር ወደ ውስጣችን ቢገቡ አደገኛ ናቸው ተብሎ በዓለም አቀፍ ደረጃ የተፈረጁ heavy metals የሚባሉ እንደ ዋነኛ ጠቋሚ minerals ወይም ደግሞ ንጥረ ነገሮች በወንዞቹ ውስጥ ባልተፈለገ መጠን ብቻ ሳይሆን በጣም ባልተፈለገ መጠን እንዳሉ ለማየት ተችሏል። ከዛ ባሻገር ውሃው ብቻ ሳይሆን ከውሃው ጋር ንክኪ ያለው የአፈር አካልም ወስደን ለማየት ሞክረናል። ያም አፈር በተለይ ደግሞ ከከተማው የከተማ ግብርና የሚከናወንባቸው አንዳንድ ቦታዎችም ላይ ያለው የአፈር ሁኔታ ቀደም ብዬ እንዳልኩት ለችግር የተጋለጠ እንደሆነ ያሳያል። ስለዚህ እነዚህ ችግሮች እንዳሉ እኛም ባደረግናቸው ሌሎችም ባለድርሻ አካላቶች ባደረጓቸው ሳይንሳዊ ጥናቶች፣ የታተሙ ጥናቶች ለማረጋገጥ ችለናል ማለት ነው።
ችግሮቹ ተለይተዋል። ጥቅማቸው ደግሞ የሚታወቅ ነው። እንተዋቸው ብንል ደግሞ የሚተውንም አይደለም። ከኛ ጋር የሚኖሩ ናቸው። ከኛ ጋር ብቻ ሳይሆን ደግሞ ከ generation ኑ ጋር ከትውልዱ ጋር እየተያያዙ የሚቀጥሉ ናቸውና ምን ምን ስራዎች ተከናወኑ? ፕላን ከማድረግ ባለፈ ምን አይነት ሂደቶች ላይ ናችሁ?
የአዲስ አበባ ወንዞች ሲለሙ ምን ሊመስል እንደሚችሉ፣ አካባቢያቸው ምን ያህል ተጨማሪ የከተማው ሀብት እንደሆነ፣ ሰዎች የሚሸሿቸው ሳይሆኑ ሰዎች ፈልገዋቸው በጣም ውድ የሆነ quality time የሚባለውን የእረፍት ጊዜያቸውን ሄደው የሚያሳልፉባቸው ቦታዎች ሊሆኑ እንደሚችሉ የሚያሳዩ በተጨባጭ practical የሆኑ ስራዎች ባለፉት 5 ዓመታት 6 ዓመታት ተሰርቷል። ወደ አራት ኪሎ፣ ወደ እሪ በከንቱ፣ ወደ አፍንጮ በር ሄዶ ጎራ ማለት ምንም ማስረጃ የማያስፈልገው ተጨባጭ ውጤት አምጥቷል። ይህ እኔ በዘርፉ እንዳለ አንድ ባለሙያና በጉዳዩ ላይ ለብዙ ዓመት ለበርካታ ዓመታት በሙያም በማሰላሰልም ፕላን በማድረግም እንዳሳለፈ አንድ ሰው ይህን በማየቴ በጣም ደስ ይለኛል እና ይሄ ማርሽ ቀያሪ የሆነ ስራ ነው። ከዚህም በኋላ ወንዞቹ መቀየር ከተቻለ ከአደጋ ተጋላጭነት፣ ከጎርፍ ተጋላጭነት ጋር፣ ከምቹ ካልሆነ የአኗኗር ስርዓት ጋር፣ ከፍሳሽ ማስወገጃ ስርዓት ማሻሻል ጋር ሁሉ ተቀናጅቶ የሚሰራ ስለሆነ ከተማዋን ለመለወጥ እየተደረገ ያለው ጥረት ተጨባጭ ለውጥ እያመጣ እንደሆነ ከወንዝ ልማት አንጻር ማንሳት እንችላለን።
ለውጥ የሚፈልጉ፣ እርምጃ የሚፈልጉ፣ ከእርምጃም ደግሞ አልፎ ሩጫ የሚጠይቁ ስራዎች አሉ። ከኛ ስነ ልቦና ጋር፣ ከኛ ህልውና ጋር መኖር ወይም አለመኖር የምንላቸው ጉዳዮች አሉን። እነኛን ጉዳዮች ደግሞ የሚጀምሩት ከለውጥ፣ ለውጡ የሚጀምረው ከአእምሮ ነው። ያ አእምሯዊ እንቅስቃሴያችን ነው ስነ ልቦናዊ ሆኖ በእኛ personality ውስጥ ወይም ደግሞ ማንነት ውስጥ አብሮ ከኛ ጋር የሚሄደው እና የህዝቡ ስነ ልቦና ላይ፣ ምክንያቱም ህዝባዊ አስተሳሰብ ነው። እንደፈለግን ነው የምናደርገው። ከኔ ይለፍ ሌላኛው አያገባኝም። የት ነው የሚሄደው ይሄ ፍሳሽ፣ የት ነው የሚደርሰው፣ መዳረሻው የት ነው ብንል መዳረሻውን አናውቀውም እና ግን ከኛ ወጥቷል። እና እነኚህን የአስተሳሰብ ለውጦች ለማምጣት ምን መደረግ አለበት?
ከመነሻው ቆሻሻ አለማመንጨት አይቻልም። አለማመንጨት አይቻልም። እንቅስቃሴ ካለ በተለያየ መንገድ መመንጨቱ የማይቀር ነው። ግን ያ ነገር እንዲቀንስ ግን ማድረግ እንችላለን። ሁለተኛ ነገር አንዳንድ ቦታ መሰረታዊ የፍሳሽ ማስወገጃ ስርዓት የደረሰባቸው አሉ። ግን ሰዎች ዛሬም ቢሆን ከቱቦና ከወንዞች ጋር በጀርባ በኩል አገናኝቶ ውስን የሆነች ገንዘብ ላለመክፈል፣ ኃላፊነት ላለመውሰድ የሚያደርጉ ነዋሪዎች አሉ። ይህንን ለትውልድ የምናስብ፣ ለዛሬም ለነገም የምናስብ ከሆነ በጣም ትንሽ ለእኛ የምንለውን ነገር በማድረግ ትልቅ የሚባለውን ነገር ደግሞ ውስጥ ድርሻ ሊኖረን ይችላል ማለት ነው። የኢንዱስትሪ ባለቤቶች እጅግ የሚያምር ብስኩት የሚያመርት ወይም እጅግ የሚያምር የቆዳ ጃኬት የሚያመርት አንድ ኢንዱስትሪ መሸጫ display room ውስጥ ስንሄድ እንዴት እንደሚያምር ያ ምርት፣ ግን በምን መንገድ ነው ያመረተው? ማምረቱ ጥሩ ነው፣ ግን ሲያመርት ያልታወቀ አይደለም። ከዚህ በፊት እንደነበረው ቀደም ብዬ እንዳነሳሁት 1930 40ዎቹ ቴክኖሎጂውም ሀሳቡ የለም። አሁን ምን ማድረግ እንዳለበት ያውቃል። የተወሰነ commitment ቁርጠኝነት ካሳየ ያንን ነገር ማከናወን ይችላል። በተመሳሳይ ሌሎች የምግብና መጠጥ አምራች ድርጅቶች በፊት በራቸው በኩል ምን ያደርጋሉ? ወደ መርካቶ ምንድን ነው ሊሸጡ የሚወስዱት? ግን ደግሞ ሲያመርቱ ምን አድርገዋል? ፍሳሻቸውን ጠርሙስ ያጠቡባቸውን በ detergent የተሞሉ ፍሳሾቻቸውን የት ነው የሚያስወግዱት? እነዛ ትላልቅ brand ኦች ስማቸው የማይነሱ። ይህን በደንብ ማገናዘብ ያስፈልጋል። የጤና ተቋማት በጣም ነው የሚያሳዝነው። የጤና ተቋማት በፊት በራቸው የታካሚውን ጤና ለመመለስ እንደሚተጉ ነው የምናውቀው። በጀርባቸው ግን ፍሳሻቸውን health care waste ኣቸውን ከጤና አገልግሎት የሚወገደው ፍሳሽ የት ነው የሚያስወግዱት? ይሄ ነገር እንዲሁ በአንድ ጊዜ የሚመጣ አይደለም። ስናጣቸውም መቶ ምናምን ዓመት ፈጅቶብናል። ግን ደግሞ ስራውን ስንሰራው ካለው ጉዳት አንጻር እንደገና መቶ ምናምን ዓመት መቆየት አንችልም። ቀደም እንዳልሽው መሮጥ ነው ያለብን እንጂ መራመድም አይደለም። ስለዚህ የግንዛቤ ማስጨበጫ ስራው በሁሉም ደረጃ የሚከናወን ነው የሚሆነው።
ከፖሊሲ አንጻር መንግስት ምን አይነት ጉዳዮችን ያነሳል?
አዎ፣ ከፖሊሲ አንጻር እንግዲህ የኢትዮጵያ የሚታወቀው የ environmental policy አለ። እንደሚታወቀው እርግጥ ነው ወደ 20 ዓመት አካባቢ የሞላው ነው። በዛ በ environment policy ላይ በግልጽ ስለ ወንዞችን መጠበቅ እንደሚያስፈልግ የሀገሪቷም የፖሊሲ አቅጣጫ እንደሆነ በየትኛው በተለይ የከተማ ወንዞች ብሎም በግልጽ ያስቀመጠበት አግባብ አለ። የኢትዮጵያም የከተማ ፕላን ዝግጅት አዋጆች አሉ፣ አዋጅ አለ። እዛም አዋጅ ላይ በተመሳሳይ በግልጽ እነዚህ ጉዳዮች አስፈላጊ እንደሆኑ ተጠቅሷል። ዘለቅ ብለን ግን ደግሞ ትንሽ ከፍ ካልን ያው ወደ ህገ መንግስቱ ዋናው እናት ህግ document ነው የሚባል አይደል? እሱ ላይ ከሶስት አንቀጾች ሶስት አንቀጾች ያህል ለአካባቢ ጥበቃ በቀጥታ የአካባቢ ጥበቃን ጉዳይ አስፈላጊነትና ግዴታ መሆኑን ይጠቅሳሉ። ከነሱ ውስጥ ግን በዋነኝነት አንቀጽ 92 ላይ ያለውን ሁሉም ሰው በንጹህ አካባቢ የመኖር መብት አለው ይላል። አዎ፣ መንግስት ይህንን በንጹህ አካባቢ የመኖር መብቱን ማረጋገጥ አለበት ይላል። ጥሩ። እዛ ጋር ግን አያበቃም። ዝቅ ይልና ዜጎች አካባቢያቸውን የመጠበቅ ግዴታ አለባቸው ይላል። ዜጎችም ላይ ግዴታውን ይጥላል ማለት ነው። ስለዚህ ከፖሊሲ አንጻር፣ ከህግ አንጻር፣ ነው የሚባል ክፍተት የለም።
የወንዞች አስፈላጊነት ምንም አጠያያቂ አይደለም። በተወሰነ መልኩ አንስተናል። ግን ደግሞ ቀደም ብሎ በነበረው ኃላፊነትህም እንደዚሁም ደግሞ አሁን ደግሞ አካባቢ ጥበቃ እየሰራህ እንደመሆኑ መጠን የከተማችንን ሁናቴ በደንብ የማወቅ እድሉ አለህ። ሁለቱም ጉዳዮች አስፈላጊ ስለሆኑና ያላነሳሁት ነገር ካለ ከወንዞች ታሪክ አኳያ እንደዚሁም ደግሞ እየተሰሩ ካሉ በመንግስትም ግለሰቦችም እንዲያደርጉ እየተሰጣቸው ካሉ ኃላፊነቶች አንጻር የሚነሳ ነገር ካለ።
በጣም ጥሩ። እንግዲህ በተለያየ መንገድ ባለድርሻዎች ምን ማድረግ እንዳለባቸው እንደው ለላንቲካ ለማስመሰል ያህል ሳይሆን ተጨባጭ የሆነ እንደው በደንብ ረግጠን እናውራ ካል ሰው ራሱ ያመረተውን ያመነጨውን ቆሻሻ አለማስተዳደር ከሞራልም አንጻር ስናየው ይህን እያደረገ ያለ አካል ትልቅ company ነኝ፣ ትልቅ ግለሰብ ነኝ፣ የተከበርኩ እከሌ ነኝ ማለት በጣም የሚቸግር ይመስለኛል። በዛ ደረጃ ነገሩ መረዳት ያስፈልጋል። ከተማ መሀል ላይ በግላጭ ወደ ወንዞች ፍሳሻቸውን በትልልቅ ትቦ ያገናኙ አካላት፣ ድርጅቶች እጅግ አሳፋሪ እንደሆነ እንዲረዱ ያስፈልጋል። ህዝቡም በዚህ ደረጃ naming and shaming ውስጥ ሊገባ ይገባል ማለት ነው። መለየትና ማውገዙም ውስጥ ልንገባ የምንችልበት አግባብ ይኖራል ማለት ነው። ለወንዞች ኃላፊነት የሚወስድ፣ ለአካባቢ ኃላፊነት ወስዶ የሚሰራ የንግድ ኩባንያ ሊሆን ይችላል፣ የመንግስት አገልግሎት መስጫ ሊሆን ይችላል፣ የጤና አገልግሎት መስጫ ሊሆን ይችላል። የትኛውም አይነት አገልግሎት መስጫ ከሌላው የተሻለ ማህበረሰባዊ ተቀባይነት ሊኖረው ይገባል። በተጻራሪው ደግሞ ለአካባቢ ምንም አይነት ግድ የሌለው፣ እንደሚበክል የሚታወቅ አገልግሎት ሰጪ ማህበረሰቡ ለዚህም በተመሳሳይ እይታውን ሊነፍገው ያስፈልጋል። ይህንን እኛ እንግዲህ ከዚህ በኋላ በሚኖረን የኛ ተቋም በዋነኝነት የ regulatory ተቋም ነው፣ ተቆጣጣሪ ተቋም ነው። ልማቱን የሚሰራበትን ስታንዳርዶች፣ ህጎች በአግባቡ ስለመሰራቱ፣ የወንዞቹን ነባራዊ ሁኔታ በየጊዜው assess እያደረግን communicate ማድረግ፣ ሀሳቦችን ማመንጨት የመሳሰሉትን ነው የምንሰራው። በዋነኝነት ይህን ስራ በከተማ ደረጃ የከተማ ውበትና አረንጓዴ ልማት ቢሮ ነው የ operation የ development part ኡን የሚሰራው። ግን ደግሞ መንግስት ብቻ ይህን ሰርቶ ብቻውን ከችግሩ ስፋት አንጻር ባጠረ ጊዜ ለማከናወን ይቸግረዋል። ከፍተኛ ሀብት የሚፈልግ ስራ ነው። ያወደምነው በጣም ከፍተኛ ዋጋ ያለው ሀብት ነው። እሱን ለመመለስ የወደመውን ያህል እንኳ value የሚያደርግ ሀብት ባይሆንም invest የምናደርገው ግን ከሀገራችን ወይ ከከተማችን አጠቃላይ በጀት አንጻር ስናየው በየአመቱ የተወሰነ ኪሎ ሜትር የወንዝ ዳርቻዎችን እናልማ እንኳ ብንል ከፍተኛ ወጪ። ስለዚህ ምን ይፈልጋል? የሁሉም ባለድርሻ አካላት ትብብር ይፈልጋል። በሀብት ማመንጨትም በወንዝ ልማት በመሳተፍም።